በጉዳት የተመለሰው አስር አለቃ እንዳለ ዘበነ የትግል ጓዶቹን በማስተባበር ጠላት ወደ ቀያቸው እንዳይገባ ባደረጉት ተጋድሎ 17 የሽብር ቡድኑ አባላትን ደምስሰው መሳሪያ መማረካቸውን ተናግረዋል። በቀወት ወረዳ ተሬ ቀበሌ ተወልዶ ያደገው አስር አለቃ እንዳለ ወታደራዊ እውቀቱን በመጠቀም ለወገኑ ኩራት፣ ለጠላቱ ሀፍረትን አከናንበዋል። ለዓለም ላይኩን ተጨማሪ አለው።
አሸባሪውና ወራሪው የትግራይ ኃይል ወደ ውስጥ ዘልቆ ህዝቡን ሊጨፈጭፍ፣ ሴቶችን ሊደፍርና እንስሳውን አርዶ ሊበላ፣ የተረፈውንም ሊገል ከቀወት ወረዳ ተሬ ቀበሌ አይኑን አልነቀለም። እሱ ይህንን ያስብ እንጂ ከፊት ለፊቱ ምን እንደተደገሰለት አላወቅም። የቀበሌው ሚሊሻዎችም በአስር አለቃ እንዳለ ዘበነ እየተመሩ ቦታ ቦታቸውን ይዘው ጠበቁት። የጠላትን እንቅስቃሴ ባንክሮ ይከታተሉም ጀመር። አይኑን ጨፍኖ ወደ ቀየው የመጣው ጠላት ቁጥሩ በርካታ ቢሆንም በአንድ መትረየስና በጥቂት ክላሽንኮቭ ባለተራራ ልቦቹ የተሬ አናብስቶች ጠላትን ገጥመው ክንዳቸውን አሳይተው መለሱ።
እንደ ቀበሌ ዙሪያውን ይዘናል። ዙሪያውን በያዝንበት ሰዓት በ9 ይመስለኛል አርብ ቀን መጣ። ወደ 250 የሚሆን ኃይል ነው የመጣው። ምንድነው ያደረግብን? መትረየሱን እኔ ስጀምረው በየቦታው የያዘው ሁሉም ተኩስ ከፈተበት። ሶስት ሰው እንደጣልንባቸው እንዳለ ይሄ ጥይት በል ይሄ ነዳጅ ሊያቃጥሉበት የነበረውን በሙሉ ጥለውት ነው የሄዱት። ቁልቁል ሲወርዱ ደግሞ ታች የነበረው ኃይል እዚህ ገብርኤል የሚባል ቦታ አለ። ከዛ ቤተክርስቲያን ሄደው ቆረጣ ነው የገቡት ታች። እዛ እንደገና ደግሞ ሶስት ሰው ደገሙባቸው። በማግስቱ ቅዳሜ ዕለት ደግሞ 1500 ይሆናል። የኛ ኃይል ትንሽ ነው፣ ምን ማድረግ እንችላለን? ይሄ አቅማችን አይችልም አሉ። እስቲ ዛሬም እኔ ባለን ጥይት ተዋግተን እዚቹን ሞታታለን እንጂ በእኛ ሬሳ ላይ ይሄዳሉ እንጂ ለምን 4000 አይሆንም ነው ያልኳቸው። እንደዛ ስላቸው እውነትም ወኔ የተፈጠረ አራት መታንባቸው እንደገና።
ይህ የመጀመሪያው ምዕራፍ ነበር። ለጊዜው የተሬ ቀበሌ እንደ እንቆቆ ፍሬ የመረረች ብትሆንባቸውም ለመመለስና በሌላ መንገድ ለማጥቃት ማሰባቸው አልቀረም። ልዩነቱ ግን ተሬዎች ይህንን ሀሳብ ጠላት ሲያላምጥ እነሱ ቀድመው ውጠውት ነበርና ተዘጋጅተው ጠበቁት።
ሲመለሱ ከዛ ጉዳት ከደረሰባቸው በተናጠል ነው የሚመጡት። የሽምቅ ውጊያ ነው የሚጠበቅብን፣ አምስት ስድስት እየሆኑ ነው የሚመጡት ተባባልን። ከዛ ሲመጡ አንድ ቀን ስድስት ስምንት ሆነው መጡ። ቀጥታ መጥተው ጨበጣ ነው የተገናኙት ከስምንቱ ጋር። ከዛ ሁለቱ አምልጠው ሄዱ፣ ስድስት ቀሩ። ከስድስቱ ውስጥ አንዷ ጀሌ ናት። ከዛ አንድኛው እግሩን ተመቶ በቃ ምንም ሰው ሊያስጠጋ አልቻለም። ከዛ ስበር መጣሁ መትረጌሱን ትቼ፣ አንድ ቦምብ ነው ያዝኳት፣ የግል መሳሪያ የለኝም። ያችን ቦምብ ይዤ እየሮጥሁ መጣሁ። ከዛ ምንም የለ፣ ያችን ቦምብ ስወረውርበት ያ ሰውዬ በዛው ሞተ። ጉርድ ነው ያደረገው ወገቡም ማለት ነው። 17 ነገድ ነው።
የቀበጡለት እንዲሉ የትግራይ ወራሪ ቡድን ወደ ተሬ ቀበሌ ለመግባት መሞከሩ ለጀግኖቹ ተጨማሪ የመሳሪያ አቅም ከመፍጠር ያለፈ ውጤት አልነበረውም። እነኚህ ጀግኖች 17 ጠላትን ቀንሰው አራት ክላሽንኮቭ ማርከው ቀበሌያቸውን አስከብረው ወገኖቻቸውን ከመጨፍጨፍ፣ እህትና ሚስቶቻቸውን ከመደፈር፣ ከብቶቻቸውን ከመታረድ ታድገዋል። ለአሸባሪ ቡድን ደግሞ ነገም ቢሆን እጅ አንሰጥም ብለዋል።